ስለ ድንግል ብለህ ተለመነኝ፣ ቸሩ መድኃኔዓለም ይቅር በለኝ። አባቴ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከመስከረም 26 እስከ ህዳር 6 ታላቅ የስደት ዘመን። የአዲስ ኪዳን የመጀመሪያው ስደት ለክርስቲያን ዓመታት ወራትና ቀናት በሙሉ የተቀደሱ ናቸው። እያንዳንዱ ቀን በእግዚአብሔር ቸርነት በቅዱሳን መልካም ምግባር ተቀድሷል። ለዚህም ነው ቤተ ክርስቲያን በአንድ ዓመት ውስጥ የሚገኙ 365 ቀናት በቅዱሳን ስም ተሰይመው የሚዘከሩት። ምዕመናን ቤተ ክርስቲያናቸው በሰራችላቸው ስርዓት መሰረት በፍቅር በደስታ ከሚዘክሩት ዕለታት ደግሞ ከመስከረም 26 እስከ ህዳር 6 ቀን የሚዘከረው የእመቤታችን ቅድስት ድንግል ማርያምና የልጇ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስደት አንዱ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ስርዓት መሰረት ከመስከረም 26 ቀን እስከ ህዳር 6 ቀን ያለው 40 ቀን የእመቤታችንንና የልጇን ስደት በማሰብ ወርሃ ጽጌን ወይንም ዘመነ ጽጌን ታከብራለች። ይህ 40ው ቀን የእመቤታችንና የጌታችን ስደት የሚታሰብበት ዘመን ነው። ወቅቱ የአበባና የፍሬ ወቅት በመሆኑ እመቤታችን በአበባ ጌታችን ደግሞ በፍሬ እየተመሰሉ ጌታችን በአምልኮት እመቤታችን በፈጣሪ እናትነቷ በተለየ ምስጋና ይመሰገናሉ። በ6ኛው መቶ ክፍለ ዘመን የተነሳው ታላቁ ሊቅ ቅዱስ ያሬድ አምስቱን እጽዋት ወዜማ ሲደርስ በ14ኛው መቶ ክፍለ ዘመን የተነሳው አባ ጊዮርጊስ ደግሞ ሰዓታትን ደርሷል። በዚሁ ዘመን ከአባ ጊዮርጊስ ጋር ጥልቅ መንፈሳዊ ፍቅር የነበረው አባ ጽጌ ድንግል ማህሌተ ጽጌ የተባለውን ድርሰት ደርሷል። ማህሌተ ጽጌ ግጥማዊ አካሄድ ያለው ድንቅ ኢትዮጵያዊ ድርሰት ሲሆን ይህ ድርሰት በማንኛውም ጊዜ የሚጸለይ ቢሆንም በተለየ ሁኔታ ወቅት ተለይቶለት በቤተ ክርስቲያን አገልግሎት ላይ የሚውለው ግን በእመቤታችን ቅድስት ድንግል ማርያምና በልጇ የስደት ዘመን ማለትም ከመስከረም 26 እስከ ህዳር 6 ቀን ድረስ ባለው ዘመን ውስጥ ነው። በዚህ ወቅት በየሳምንቱ እሁድ ሌሊቱን በሙሉ የእመቤታችን ከልጇ ጋር ወደ ምድረ ግብፅ መሰደድና መንከራተት እየታሰበ በሊቃውንቱ የሚደርስ የምስጋና ጸሎትም ነው። ይህ ድርሰት በግጥም መልክ የተደረሰ ሲሆን በአብዛኛው አምስት ስንኞች ሲኖሩት ብዛቱም 158 ያክል ነው። እመቤታችን ጣዕሟንና ፍቅሯን እንዲሁም ምስጋናዋን ሲናፍቁ የነበሩትን ቅዱስ ኤፍሬምንና አባ ሕርያቆስን ውዳሴዋንና ቅዳሴዋን እንደገለጸችላቸው ሁሉ ለፍቅሯ ሲሳሳ ለነበረው ለአባ ጽጌ ድንግል ደግሞ ይህንን የማህሌተ ጽጌን ድርሰት እንዲደርስ ምስጢር ገልጻለታለች። በቅድስት ሀገር ሀገረ እግዚአብሔር ኢትዮጵያ የመስከረምና የጥቅምት ወራት የአበባ ወራት ወርሃ ጽጌ ወይንም ዘመነ ጽጌ ናቸው። ይህም ወቅት ተራሮች በአበባ የሚያጌጡበትና ለዓይን ማራኪ የሚሆንበት ጊዜ ነው። በዚህም ዘመን ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰሎሞንስ እንኳን በክብሩ ሁሉ ከእነዚህ እንዳንዱ አልለበሰም። እግዚአብሔር ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተን የማይልቁን እንዴት? እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ በማለት የተናገረውን ቃል በማሰብ መጨነቅ የሚገባን መንግሥተ ሰማያት ለመግባት እንጂ በዚህ ዓለም ስላለው ነገር እንዳልሆነ ተራሮችን በአበባ ያለበሰ አምላክ ባሪያውና በአምሳሉ የፈጠረንን እኛን ለኑሮ የሚያስፈልገንን ምግብና ልብስ እንደማይነሳን እያሰብን የምንዘክርበት ወቅት ነው። የሊቁ ድርሰትም ፍሬ ከአበባ አበባም ከፍሬ እንደሚገኝ ሁሉ ማህሌተ ጽጌም እመቤታችን ቅድስት ድንግል ማርያምንና ልጇን መድኃኒታችን አምላካችን ኢየሱስ ክርስቶስን በአበባና በፍሬ እየመሰለ የሚያስረዳ ድርሰት ነው። እርሷን በአበባ ሲመስል ልጇን በፍሬ፣ እርሷን በፍሬ ሲመስል ልጇን ደግሞ በአበባ እየመሰለ ይናገራል። ነቢዩ ኢሳይያስ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል ብሎ ከእሴይ ዘር የምትገኘውን እመቤታችንን በበትር ከእርሷ የሚገኘውን ክርስቶስን ደግሞ በጽጌ መስሎ ትንቢቱን ተናግሯል። አባ ጽጌ ድንግልም ድርሰቱን ከዚያ አንጻር በመቀመር እያንዳንዱን መልክ እመቤታችንና ልጇን አስተባብሮ በጽጌና በፍሬ በመመሰል ከዚያውም በማያያዝ የእግዚአብሔርን ድንቅ ሥራ በምስጢር በታሪክ በጸሎትና በመሳሰለው መልክ ድንቅ በሆነና በተዋበ ሁኔታ አዋህዶ ደርሶታል። በመከር ጊዜ አበባ፣ በአበባ ጊዜ ደግሞ መከር አዝመራ ማጨድና መሰብሰብ የለም። ምክንያቱም ጊዜያቸው የተለያየ ስለሆነ። ለምሳሌ በመስከረም ወር የአበባ ጊዜ በመሆኑ አዝመራ መሰብሰብ የለም። የትንቢት መከር መካተቻ የሆንሽ እንደ ዘመነ ጽጌ ረሃብን ዘመን ያስወገድሽ ማርያም ሆይ የኤልዳ ነቢይ ኢዩኤል ከይሁዳ ተራሮች ጣፋጭ ማርና ጸዓዳ ወተት ይፈሳል ብሎ የተናገረው ትንቢት ባንቺ ታወቀ፣ ተፈጸመ። እመቤታችን ነቢያት የተናገሩት የትንቢት ዘር ተፈጸመባት። ማለትም ነቢያት የአምላክን ሰው የመሆንን ነገር በተለያየ ሁኔታ ተናግረዋል። ጌታችን ነቢያት የተናገሩት ትንቢት መፈጸሙንና ይህንን ፍጻሜ ለማየት የታደሉት ሐዋርያት መሆናቸውን አንዱ ይዘራል አንዱም ያጭዳል የሚለውን ቃል እውነት ሆኗል። እኔም ለእናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደከሙ፣ እናንተም በድካማቸው ገባችሁ በማለት ተናግሯል። ይህም ነቢያት የዘሩት ትንቢት በሐዋርያት ዘመን ለአጨዳ ለፍሬ መድረሱን መናገሩ ነው። ስለሆነም ማዕረረ ትንቢት የትንቢት መካተቻ ማርያም አላት። በሌላ በኩል ደግሞ ፍሬ ክርስቶስን ያስገኘችና ከእሴይ ስር በትር ትወጣለች እየተባለ የተነገረላት በመሆኗ ድንግል ማርያም በአበባ ትመሰላለች። ስለዚህ እመቤታችን በመከር ወራት የምትገኝ አበባ ናት። በመከር ጊዜ አበባ መገኘት ያልተለመደ ስለሆነ ወዘመነ ጽጌ እንግዳ እንግዳ የሆነ አበባ አላት። ከዚህም በኋላ ነቢዩ ኢዩኤል የተናገረውን ትንቢት አፈጻጸም ይናገራል። ነቢዩ ኢዩኤል በዘመኑ ጽኑ ረሃብ ነበረ። እግዚአብሔር ሕዝቡን በምሕረት እንዲጎበኛቸውና ረሃቡ እንደሚጠፋ ይነግራቸውም ነበር። ብዙ መብል ትበላላችሁ ትጠግቡማላችሁ፣ ከዚህም በኋላ እንዲህ ይሆናል፣ ተራሮች በተሃ ጠጅ ያንጠበጥባሉ፣ ኮረብቶችም ወተትን ያፈሳሉ፣ በይሁዳም ያሉ ፏፏቴዎች ሁሉ ውሃን ያጎርፋሉ ይለናል። በዚህም በወርኃ ጽጌ ወይንም በዘመነ ጽጌ የሚጾሙ ክርስቲያኖች ሲኖሩ ጾመ ጽጌ መንፈሳውያን ሰዎች ሳይታዘዙ በራሳቸው ፈቃድ የሚጾሙት ጾም ነው፣ ወይንም የትሩፋት ጾም ይባላል። በቀኖና ከታዘዙ ከሰባቱ አጽዋማት ውጪ ትርፍ ጾም ማለት ነው። ከታዘዘው አትርፎ የጾመ ሰው የመጾሙን ዋጋ ያገኛል። ብዙ መንፈሳዊ ሥራ የሠራ ሰው ብዙ ክብር እንደሚያገኝ መጽሐፍ ይናገራል። እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል፣ ጥቂት ግን የሚሰረይለት ጥቂት ይወዳል ይለናል። የጽጌን ጾም የሚጾሙ ሰዎች በክብርም ከእመቤታችን ጋር ይተባበራሉ። ነገር ግን የጽጌን ጾም የሚጾሙ ሰዎች ለመመጻደቅ መጾም የለባቸውም። የማይጾሙ ሰዎችንም መንቀፍና መክሰስ የለባቸውም። የጽጌ ጾም እንዲጾም በቀኖና ቤተ ክርስቲያን ከሰባቱ አጽዋማት አንዱ ተደርጎ ስላልተወሰነ የማይጾሙ ሰዎች ሕገ ጾምን እንዳፈረሱ አድርጎ መውሰድ ስህተት ነው። ይልቁንም የሚጾሙ ሰዎች ቢችሉ መጾማቸው እንዳይታወቅባቸው ቢያደርጉም የተሻለ ነው። ስትጾሙ እንደ ግብዞች አትጠውልጉ የተባለው ለዚህ አይነቱ ጾም ነውና። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ጽጌ ማለት አበባ ማለት ሲሆን ምድሪቱ በአበባ የምትሞላበት ጊዜ በመሆኑ አበው ሊቃውንት እመቤታችንን በብዙ ኅብር መስለዋታል። በአበባ ጽጌ በወይን ሐረግ መልካሙን የወይን ፍሬ አስገኝታለችና አበባ ፍሬን እንዲያስገኝ ድንግል ማርያምም ለሰው ያልተቻለውንና የማይቻለውን አንዴ ብቻ የሆነውን መለኮትን በአጭር ቁመት በጠባብ ደረት በማኅፀኗ ወሰነችው። አዳምና ልጆቹ እንዳይበላ በተከለከለችው ፍሬ ምክንያት ገነትን ከሚመስል ቦታ እግዚአብሔርን ከሚያክል ጌታ ተለዩ። የሰው ልጅ ድቀት ተጀመረ። ሁሉን አጣ። የመጀመሪያው በደል ወይንም ጥንተ አብሶ ማለት ይህ ነው። የሰው ልጅ ከእግዚአብሔር የመለየትን ረጅም ጊዜ ገፋ። ገዢ የነበረው የሰው ልጅ ተፈጥሮ ሰለጠነበት፣ ጠላትም በዛበት፣ ምድሪቱ ከፋችበት። አዳምን ባለቀሰው መሪር እንባ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚል ተስፋ ተሰጠው። የሕይወት ፍሬንም ዳግም እንዳይበላ በሱራፊ ታጠረችበት። ይህም የሚያመለክተው ሞትን የምታመጣ ዕፀ በለስን የበላ አዳም ደግሞ ዕፀ ሕይወት ቢበላ ኖሮ ካሳ የማያስፈልገው ኢመዋቲ ወይንም ደግሞ በእንግሊዘኛው immortal sinner እንዳይሆን የእግዚአብሔር ቸርነት ከለከለችው። ያ የጨለማ ዘመን ፍጹም ተስፋ ያልጠፋበት ፍጹምም ተስፋ ያልተፈጸመበት ዘመን ነበር። እግዚአብሔር ከአዳም ጀምሮ ለአርእስተ አበው ቃል ኪዳን ይገባ ነበር። በዚህም ቃል ኪዳን ውስጥ እመቤታችን በተስፋ አበው ውስጥ ታልፍ ነበር። ታላቁ ሊቅ ቅዱስ ያሬድ በድጓ ማርያምን በአዳም አብራክ ውስጥ እንደ ነጭ ዕንቁ ታበራ ነበር በማለት ገልጧታል። ነገር ግን የአበው ተስፋ የነቢያት ትንቢት ሲፈጸም የድንግል ማርያም የሕይወት ፍሬ በገነት ተከልላ የነበረችውን የገነት ፍሬ አማናዊ ጌታ የሚበላ የሕይወት ፍሬ ሆኖ ከእመቤታችን ተወለደ። ቅዱስ ኤፍሬም በሐሙስ ውዳሴ ማርያም ሲናገር ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን፣ ይኸውም እኛን ስለ መውደድ ሰው ሆኖ ያዳነን የክርስቶስ ክቡር ሥጋው ክቡር ደሙ ነው በማለት እንደገለጸው በወርሃ ጽጌ እመቤታችን ጌታን ከጀርባዋ አዝላ በረሃ ለበረሃ ለ3 ዓመት ከ6 ወር የተሰደደችበትን ሙሉ ታሪክ በጥልቀት ስንመለከት ታዲያ እንደዚህ ነው። መጽሐፍ ቅዱስ ልጄን ከግብፅ ጠራሁት የሚለውን የትንቢት ቃል የተናገረው ከክርስቶስ ልደት በፊት በ8ኛው ምዕተ ዓመት አጋማሽ ገደማ የነበረው የብኤሪ ልጅ ነቢዩ ሆሴ ነው። ሆሴ ማለት እግዚአብሔር ያድናል ማለት ነው። በመጽሐፍ ቅዱስ ብዙ ታሪኳ ከተዘረዘሩላት አገሮች መካከል ግብፅ አንዷ ስትሆን ግብፅ የብዙሃን አባት አብርሃም በረሃብ ምክንያት የተሰደደባት፣ ዮሴፍ በባርነት የተሸጠባት፣ ወገኖቹ እስራኤላውያን ለ215 ዓመታት ያህል በባርነት የተገዙባት፣ በኋላም የዓለም መድኃኒት ኢየሱስ ክርስቶስ ከእናቱ ከእናታችን ከድንግል ማርያም ጋር የተሰደደባት አገር ስትሆን መሪዎቿም አሕዛብ አማልክቷም ጣዖታት ነበሩ። ነቢዩ ሆሴ የጌታችንን ስደት ቀድሞ በትንቢት ከተናገሩት ውስጥ አንዱ ሲሆን ልጄን ከግብፅ ጠራሁት በማለት የስደቱን ማብቃት ተናግሯል። በዚህም ትንቢት መሰረት መሰደዱን አልተነበየም። ነገር ግን ከስደት መመለሱን መናገሩ ካልተሰደደ መመለስ የለምና በመመለሱ መሰደዱን ተናገረ። የጌታን ሕይወት ከእመቤታችን የእመቤታችንን ከጌታ ለያይቶ ማየት አይቻልምና መለኮታዊ ተግባራትንና የማዳን ስራዎችን ካልሆነ በቀር ምክንያቱም ለእርሱ ብቻ የተወሰነና ሊያደርገው የተገባ የአባቱ ተልእኮ ስለነበረ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ ይለናል። ነቢያት የተነበዩት ጊዜ ደርሶ በነቢዩ በሆሴ እንዳለውና መልአኩ ገብርኤል ለዮሴፍ ተገልጦ እንደነገረው አንድ ልጇን ይዛ ወደ ግብፅ ተሰደደች። የእመቤታችን ስደት ብለን ስንናገር ከልጇ ጋር መሆኑን የሚሰማ ሰው ሁሉ ልብ ሊለው የተገባ ሲሆን የእመቤታችን ስደት ምክንያት አበው ያስተማሩንን መጻሕፍት የመዘገቡልን በጥቂት እንዘርዝር። ትንቢተ ነቢያት እግዚአብሔር ሊያደርግ ያሰበውን ፈቃዱን ሁሉ ለሰው ልጅ እየገለጠ ነቢያትን ትንቢት እያናገረ መምህራንን እየላከ መጻሕፍትን እያጻፈ መሆኑን ልብ ማለት ተገቢ ነው። እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ለሕዝቡ መጽሐፍ ይነግራቸዋል መባሉ በቀንና በሌሊት ባሪያዎቼን ነቢያቱን ሁሉ ልኬባቸው ነበር፣ አሁን ልኬባቸዋለሁ በማለት ገልጧል። ከእነዚህም ትንቢት መካከል ታዲያ ስለ እመቤታችን ጌታ ስደት ሲሆን ነቢዩ ኢሳይያስ ናሁ እግዚአብሔር ይነብር ዲቤ ደመና ቀሊል፣ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል ይለናል። ትንቢተ ስምዖንም አንቺ ደግሞ ሰይፍ ያልፋል አላት። ስምዖን በንጉሡ በጥሊሞስ ጊዜ መጽሐፍተ ብሉያትን ከጥንቱ ዕብራይስጥ ወደ ግሪክኛ ለማስተርጎም 70 ሊቃናትን ባዘዘበት ወቅት ስምዖን የኢሳይያስ መጽሐፍ ይደርሰዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚለው ቃል ሲተረጉም ቢከብደው እንዴት ድንግል ትጸንሳለች ብዬ ልተርጉም ብሎ ሴት ትወልዳለች በማለት ቢጽፍ ተኝቶ ሲነሳ የጻፈው ጠፍቶ ድንግል ትጸንሳለች በሚል ተጽፎ ያገኛል። ይህም በመሆኑ ቢገርመው መልአኩ መጥቶ ይህንን ሳታይ አትሞትም ብሎት ተሰወረ። በዚህም የትንቢት ፍጻሜ በቤተ መቅደስ እጅግ አርጅቶ ሳለ ጠበቀ። ዮሴፍና እመቤታችን እንደ አይሁድ የመንጻት ሕግ በስምንተኛው ቀን ወደ ቤተ መቅደስ ሲወስዳት ትንቢቱን ይጠብቅ የነበረው አረጋዊ ስምዖን የጌታን ማዳን አየ። እነሆ የብዙዎች ልብ ሐሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙት ምልክት ተሾሟል። በአንቺ ደግሞ በነፍስሽ ሰይፍ ያልፋል አላት። ይህም በሉቃስ ወንጌል ምዕራፍ 2 ከቁጥር 34 ላይ ተገልጿል። ይህንንም በማለት ትንቢቱ መፈጸሙን ሲያይ ይህንን ካየው ባሪያህን በሰላም አሰናብተው ብሎ ሲለምን ገና ወደፊቱ የሚሆነውን የእመቤታችንን ስደት በልጇ አማካኝነት ወደፊት የሚደርስባትን መከራ ተነበየ። ሰይፍ ያረፈበትን ለሁለት እንደሚከፈል ሁሉ የእመቤታችን ልብ ከሐዘን ምሬት የተነሳ እንደምትጎዳ የተነበየው ትንቢት ይፈጸም ዘንድ ከልጇ ጋር ተሰደደች። ልቧን እንደ ሰይፍ የከፈሉት የእመቤታችን አምስቱ ሐዘናት የሚባሉት አንደኛው አይሁድ እንዲገሉት በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ሲሆን፣ ሁለተኛው እጅና እግሩን አስረው በጲላጦስ አደባባይ በገረፉት ጊዜ ነው። ሦስተኛው ጌታችን ከኢየሩሳሌም ለበዓል ሄደው ሲመለሱ በመንገድ ባጣችው ጊዜ ነው። አራተኛው በዕለተ ዓርብ ራቁቱን ተቸንክሮ በሁለት ወንበዴዎች መካከል በሰቀሉት ጊዜ ነው። አምስተኛው ወደ አዲስ መቃብር ውስጥ ባወረዱት ጊዜ ያዘነችውን ሐዘን ነው። አረጋዊ ስምዖን የተናገረው ትንቢት በእመቤታችን የሕይወት ዘመን ሁሉ በልጇ ምክንያት ሰይፍ የተባለ መከራ አልፎባታል። በዚህም ሊቁ አባ ሕርያቆስ የእመቤታችንን ምልጃ ሲጠይቅ ድንግል ሆይ በልጅሽ ፊት የወረደውን ከዓይንሽ የፈሰሰውን እንባ አሳስቢ በማለት ለእኛ ለኃጢአተኛ ልጆቿ የምታማልድልን ስለ እንባ ይቅር እንደሚለን የተናገረው ነው። ውድ የጊዜ ቲዩብ ቤተሰቦች፣ ታዲያ እመቤታችንና ጌታችን ለምን ተሰደዱ የሚለውን እንመልከት። የመጀመሪያው ስደተ ቅዱሳንን ለመባረክ ወደ ምድረ ግብፅ ተሰደዱ። የክርስትና ሕይወት የመስቀል ላይ ጉዞ በመሆኑ ክርስቶስን አምነው ለተከተሉት ሁሉ በመከራና በስደት እንደሚያልፍ ጌታችን ኢየሱስ ክርስቶስ ከዓለም ተመርጠው ለተከተሉት ደቀ መዛሙርት ሲያስተምር እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ በማለት ተናገረ። በዚህም ቃል መሰረት ከቅዱሳን ሐዋርያት ጀምሮ የተነሱ ክርስቲያኖች በብዙ መከራ ውስጥ አለፉ። በበረሃም ተሰደዱ፣ በዱር በገደሉ ተቅበዘበዙ፣ በሰይፍ ተተረተሩ፣ በድንጋይ ተወገሩ። ዛሬም ቢሆን በእምነት የተሰደድን የተጨነቅን የምንጸልየው ስደትን ከእኛ በፊት በሕፃንነቱ በቀመሰ ስደትን በሚያውቅ አምላክ ፊት ነው። ሁለተኛው ጣዖታተ ግብፅን ለማጥፋትና ለመደምሰስ ወደ ምድረ ግብፅ ተሰደዱ። ግብፅ ከነገሥታቶቿ ጀምሮ ጣዖትን የሚያመልኩ አሕዛብ የነበሩበት ሕዝቦች ነበሩ። እነዚህ ጣዖታት ደግሞ የበሬ፣ ላም፣ የአንበሳ፣ የወፍ ምስል አስቀርጸው ያመልኩ ስለነበር፣ ስለዚህ ከሙሴና ከአሮን ጸሎት የተነሳ የግብፃውያን የእጃቸው ሥራ መጥፋቱን፣ እግዚአብሔር በናቡከደነጾር አድሮ ወደ ግብፅ መምጣቱን፣ ጣዖታትን ማጥፋቱን የተነበየበት ከመሆኑም በላይ በዘባነ ማርያም ሐዙል ወይንም በማርያም ጀርባ ታዝሎ በፈጣን ደመና በተመሰለች ከእመቤታችን ጋር ወደ ግብፅ ተሰዳለች። ሊቃውንት እመቤታችንን ሲመስሏት ደመና ኢሳይያስ የሚሏትም ስለዚህ ነው። በዚህም ትንቢት ላይ እንደተገለጸው ግብፅ በጣዖታት የተሞላች በመሆኗ የጌታችን ስደት በግብፅ ያሉ ጣዖታትን ለማጥፋት እንዲሆን ተጠቅሷል። ግብፃውያን ከጥንት ጀምሮ በማስመሰል ድንጋይ አጠርበው፣ እንጨት አለዝበው፣ ማዕድን አቅልጠው የእንስሳትን ምስል፣ የላም፣ የፍየል፣ የአንበሳ፣ የወፍ ምስልን በመቅረጽ ያመልኩ ስለነበር ከተማዋ በጣዖታት የተሞላች ነበር። እነዚህን ለማጥፋት የጌታ ስደት ወደ ግብፅ ይሆን ዘንድ ትንቢት አናገረ። ጌታችን ጣዖታትን ሊያፈርስ ወደ ግብፅ ተሰደደ። ገና ከተማዋ ሲገባ በጣዖታቱ ላይ ያደሩ አጋንንት ይጮኹ፣ ጣዖታትም ይሰባበሩ ጀመር። ከዚህም ባሻገር በእኛ ሕይወትም ውስጥ ጌታን ለመቀበል ጌታ ሥራ እንዲሰራብን በቅድስና ለመኖር የልብን ጣዖታት ማጥፋት ማጽዳት ይገባል። አለያ ጌታችንና ጣዖትን በልባችን ማኖር አንችልም። ሦስተኛው ሰው መሆኑን ለመግለጽ ወደ ምድረ ግብፅ ተሰደደ። ኢየሱስ ክርስቶስ አገሩን ሳይለቅ ከሄሮድስ ዓይን መሰወር ይችል ነበር። ነገር ግን በአምላካዊ ጥበቡ ከሄሮድስ ዓይን ተሰውሮ ቢሆን ሥጋ መልበሱ ሰው መሆኑን አይገለጽም ነበር። በሄሮድስ ዓይን የማይታይ ከሆነ ሥጋ ሳይለብስ የለበሰ መስሎ የተገለጸ ሥጋና አጥንት የሌለው ምትሃት ነው በተባለም ነበር። ከአዳም አካል አንድም ያልጎደለው ሙሉ ዳግማዊ አዳም መሆኑንና የለበሰው ሥጋ የሚደማ የሚቆስል፣ በሰይፍም ሆነ በጦር ቢወጋ ጉዳት የሚደርስበት ሰብአዊ ባህሪ ያለው መሆኑን ለማስረዳት ስደተኛ ሆነ። ሥጋ የለበሰ ሁሉ ከጠላቱ ማምለጥ የሚችለው ከጠላቱ ፊት ዞር በማለቱና በመሸሹ ስለሆነ ጌታም ከጠላቱ ከሄሮድስ ለማምለጥ ሰው እንደመሆኑ ወደ ግብፅ ሸሸ። አራተኛ ዲያብሎስን ለማሳደድ ወደ ምድረ ግብፅ ተሰደደ። አዳም ዕፀ በለስን በልቶ ከፈጣሪው ጋር ተጣልቶ ከገነት ከወጣ በኋላ የእግዚአብሔርና የሰው ግንኙነት እየራቀ ሄደ። ይህን የፈጣሪና የፍጡር መራራቅ ያመጣው ዲያብሎስ ሲሆን በፈጣሪ መራቅ ፈንታ እርሱ መቅረብ ይፈልግ ነበር። ስለሆነም ፈጣሪው ከሰው ጓሮ ወደ ወጣበት የሰው ልጅ ሳይጠራ መምጣት ወይንም መቅረብ ጀመረ። ዲያብሎስ የአዳምን ልጆች ተቆጣጠራቸው። ልባቸውን በፍቅረ ጣዖት ሸፍኖ አምልኮተ እግዚአብሔርን እንዲያዩ አደረጋቸው። ብዙ የአዳም ልጆችም የእግዚአብሔርን ፈቃድ ሳይሆን የሰይጣንን ፈቃድ ሲፈጽሙ ኖሩ። ጌታችንም አሁን የዚህ ዓለም ገዢ ወደ ውጭ ይጣላል እንዳለ ሰይጣን ዓለሙን ተቆጣጥሮት እንደነበረ ይገልጻል። እግዚአብሔር ወልድ የሰውን ሥጋ በለበሰ ጊዜ የፈጣሪና የፍጡር ግንኙነት እንደገና ተመሰረተ። ኢየሱስ ክርስቶስ አገሩን ለቆ በመውጣቱ ዲያብሎስን ከተቆጣጠረው ከሰው ልቦና አስወጣው። ጌታችን ከሄሮድስ ፊት እየራቀ ሲሄድ ዲያብሎስም ከሰው ፊት እየራቀ ሄደ። የጌታችን ስደት በተዘዋዋሪ የዲያብሎስ ስደት ሆነ። ጌታችን የሚቀበለው መከራ ሁሉ ዲያብሎስን በርቀት የሚመታ መሳሪያ ነበር። በመጨረሻም በመስቀል ላይ የሆነው የጌታ ሞት የዲያብሎስ ሞት ሆነ። ውድ የጊዜ ቲዩብ ቤተሰቦች፣ በመጨረሻም ከእመቤታችን ስደት እኛ የምንማረውና የምናገኘው ትምህርት ምንድን ነው የሚለውን ተመልክተን እናብቃ። ስደትና ጦርነት፣ ማዕበልና የተለያዩ ሰው ሰራሽና ተፈጥሯዊ ክስተቶች መቼና እንዴት እንደሚፈጸሙ የሚያውቅ ማንም የለም። ትናንት በተድላና በደስታ ይኖር የነበረ ሕዝብ ዛሬ በአንድ ቀን ጀንበር ታሪክ ተለውጦበት ደስታ ወደ ሐዘን፣ ሳቅ ወደ ለቅሶ፣ ማግኘት ወደ ማጣት፣ ሀብት ወደ ድህነት ሊቀየር ይችላል። እንኳንስ ሁሉ ከንቱ በሆነበት የዓለማችን ምድርና ያኗኗር ቀርቶ ሁሉ እንደ ልብ ከተበረከተበት ከገነት ውስጥ እንኳን ስደት ለመኖሩ መጽሐፍ ይነግረናል። ጠቢቡ ሰለሞንም የዚህን ዓለም ገጽታ በጻፈበት አንቀጹ እንዲህ ይለናል። ለሁሉም ዘመን አለው፣ ከሰማይ በታች የሆነ ነገር ሁሉ ጊዜ አለው። ለመወለድም ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውን ለመንቀልም ጊዜ አለው። ለመግደልም ጊዜ አለው፣ ለመፈወስም ጊዜ አለው። ለማፍረስም ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስም ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ለማለትም ጊዜ አለው፣ ለመዝፈንም ጊዜ አለው። ድንጋይንም ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለማጥፋትም ጊዜ አለው፣ ለመጠበቅም ጊዜ አለው። ለመወደድ ጊዜ አለው፣ ለመጥላትም ጊዜ አለው። ለጦርነትም ጊዜ አለው፣ ለሰላምም ጊዜ አለው ይለናል። ከዚህ መልእክት የምንረዳው ተስፋ መቁረጥ ተገቢ ያለመሆኑን ነው። ምክንያቱም በኑሯችን ውስጥ እነዚህ ነገሮች ሁሉ ጊዜው ይርዘምም ይጠርም ሊቀሩ የማይችሉ የተፈጥሮ ክስተቶች ናቸው። እመቤታችን ቅድስት ድንግል ማርያም ወደ ስደት የምትሄድበት ጊዜ ነበር፣ ከስደት የምትመለስበትም ጊዜ ነበር። በመሆኑም ምንም ኃይለኛ ነገር ቢያጋጥመን ጊዜውን ጠብቆ ያልፋል በማለት በጸሎት እግዚአብሔርን በመጠየቅ እንጂ መልስ እንደሌለው ጥያቄ አድርገን በመቁጠር ተስፋ መቁረጥ አያስፈልገንም። ይቆየን። አነሳስቶ ያስጀመረን አስጀምሮ ያስጨረሰን የቅዱሳን አባቶቻችን አምላክ ይክበር ይመስገን። ወስብሐት ለእግዚአብሔር።
ስባዝኖ ላለው ዘወትር በኃጢአት እንዳልወጣ አቃተኝ ከዚህ ዓለም ሁከት። በደሌ በዛብኝ እባክህ አባቴ፣ ማረኝ ማረኝ ልበል